ልስጣችሁና ልጸልይላችሁ። አንደኛ ሳሙኤል ምዕራፍ 1 ላይ ቁጥር 6 እንደዚህ ይላል። እግዚአብሔርም ስለ ሐና ነው የሚናገረው። አንድ ነገር ነግራችኋለሁ። በምጥ ያላችሁ ሰዎች አላችሁ፣ ጌታን የምትጠብቁ ሰዎች አላችሁ። በእውነት ጌታ ያስባቸዋል። አልሰማችሁኝም? ጌታ ያስባቸዋል። እኔ ያልኩት እግዚአብሔርን እየጠበቀ በምጥ ነቀፋ አለብኝ አባቶይ በዚህ ነገር የምትሉ ሰዎች አላችሁ። እግዚአብሔር ያስባቸዋል። እቺ ሴት ሐና ትባላለች። ሕልቃና የሚባል ባል አላት። ሁለት ሚስት ነው ያለው። አንድ ፍናና፣ ሐና ነች። ሕልቃና የሚባለው ሰው። የሚገርመው ነገር ሐና መውለድ አትችልም። ለምን ስትሉ እግዚአብሔር ማህፀኗን ዘግቶት ነበር ይላል። ያሳዝናል። በሽታ አይደለም፣ ችግር አይደለም፣ ራሱ እግዚአብሔር ዘግቶት ነበር ይላል። ከዚህ የተነሳ ስለማትወልድ ማለት ነው ትጸልያለች፣ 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 አትወልድም። መጽሐፍ ቅዱስ ሲናገር እንደዚህ ብሎ ይናገራል። ያችኛዋ ደግሞ የምትጸልየው ሐና የምትወልደው ፍናና ነው። ዘንድሮ እኮ እንደዚህ ነው። ምን የምትለው? የምትጸልየው ሐና፣ የምትጮኸው ሐና፣ የምትወልደው ፍናና። ይኸውላችሁ ተመልከቱ። በጽድቅ የሚሄዱ ሰዎች ሆነው ማለት ነው ይጸልያሉ፣ ግን የሚሳካለት ሌባው ነው። ግን ሲከናወንለት የምታዩት አጭበርባሪ ነው። እነግራቸዋለሁ፣ ነገር ይገለበጣል፣ ነገር ይገለበጣል፣ ነገር ይገለበጣል። ተከትዬ አንተን አንተን ብዬ በመንገድህ ሄጄ በእውነት ሄጄ የታል የምትሉ ሰዎች አላችሁ። የታል የታል ፈውስ፣ የታል ጉብኝት፣ የታል ክብር የምትሉ ሰዎች አላችሁ። ልክ ነው። ዘንድሮ እንደዛ ነው። ምትጸልየው ሐና የምትወልደው ፍናና ነው። ግን እነግራቸዋለሁ ሐናዎችን እግዚአብሔር ያስባቸዋል፣ ያስባቸዋል ጌታ። ጣውንቷ ታሰቃያን ነበር። አንቺ ደረቅ፣ አንቺ ማትወልጂ፣ አንቺ መካን ትላት ነበረ። ተመልከቱ፣ ለተሰደባችሁ፣ ነቀፋ ላለባችሁ አባቴ ያስባቸዋል። እንዲህ ይላል የእግዚአብሔር ቃል ሲናገር፣ እግዚአብሔር ማኅፀኗን ዘግቶ ነበርና ጣውንቷ ታሰቃያት ታበሳጫት ነበር። በየዓመቱም እንዲህ ባደረገ ጊዜ እርሷ ወደ እግዚአብሔር በምትወጣበት ጊዜ ታበሳጫት ነበር። ሐናም ታለቅስ ነበረ፣ አንዳችም አትቀምስም ነበር። ወደ እግዚአብሔር ቤት ሲሄዱ አትበላም ነበር፣ አትመገብም ነበር፣ ምንም እንኳን አትቀምስም ነበረ። ጣውንቷ አንቺ መካን፣ አንቺ ደረቅ ትላት ነበረ። ባሏም ሕልቃና ሐና ሆይ ለምን ታለቅሻለሽ? ለምንስ አትቀምሽም? ለምንስ ልብሽ ያዝንብሻል? እኔስ ከ10 ልጆች አልሻልም አላት። በሴሎም ከበሉና ከጠጡ በኋላ ሐና ተነስታ ካህኑም ኤሊ በእግዚአብሔር መቅደስ መቃን አጠገብ በመንበሩ ላይ ተቀምጦ ነበረ። እርሷ በልቧ ትመረር ነበረ። በእግዚአብሔር ፊትም ጸለየች፣ ጽኑም ለቅሶ አለቀሰች ይላል ሐና። በጣም ይገርማል እኮ። እንዲህ ይላል፣ እርሷም አቤቱ የሰራዊት ጌታ ሆይ የባሪያህን መዋረድ ተመልከት፣ ብታስበኝ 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 ለባሪያህም ወንድ ልጅ ብትሰጥ ዕድሜውን ሁሉ ለእግዚአብሔር እሰጠዋለሁ፣ ምላጭም በራሱ ላይ አይደርስም ብላ ስለተሳለች ይላል መጽሐፍ ቅዱስ ሲናገር። ወረድ ብላችሁ ቁጥር 19 ላይ ስትመለከቱት እንዲህ ይላል፣ ማልደውም ተነስተው በእግዚአብሔር ፊት ሰገዱ። ተመልሰው ወደ አርማቴ ወደ ቤታቸው መጡ። ሕልቃናም ሚስቱን ሐናን አወቃት፣ እግዚአብሔርም አሰባት። እስቲ በሉ እግዚአብሔርም አሰባት። ያስባቸዋል፣ ያስባቸዋል። ለቅሷችሁ በሳቅ ይገለበጣል። ሐዘናችሁ በደስታ ይለወጣል። የሰደቧችሁ፣ ነቀፋ ያለባችሁ፣ ዋይታ ያለባችሁ የምትጸልዩት እናንተ፣ የሚሳካላቸው ሌሎች፣ በጽድቅ የምትሄዱት እናንተ፣ አጭበርባሪው ሲሳካለት ታያላችሁ። ለዚህ እኮ ነው አሳፍ እኮ ነው ከዚህ የተነሳ እግሮቼ ሊንሸራተቱ ደረሱ ይላል። ልወድቅ ልሰናከል ደረስኩ ይላል። የእነሱን መሳካት ስመለከታለ። ነገር ግን ዞር ብዬ ከሄድኩ በኋላ ዞር ብዬ ሳይ ደርቀው አየው አለ። እነግርሃለሁ ሌሎቹ መድረቅ ይጀምራሉ። ልክ ነው። ዘንድሮ የምትጸልየው ሐና የሚሳካላት ማነች? ፍናና። የምትጸልየው ሐና የምትወልደው ፍናና ነው። እነግርሃለሁ፣ መካኗ ሰባት ትወልዳለች። መካንነት ካንተ ይራገፋል። ጭንገፋ ይራገፋል። እግዚአብሔር ያስብሃል። እንደተናገረ ያስብሃል። ዛሬ የሚያስባቸው ሰዎች ይታዩኛል። የሚያስባቸው ሰዎች ይታየኛል። አንዳንዶች በቅባት ይታሰባሉ። አንዳንዶች በመንፈስ ቅዱስ ኃይል ይታሰባሉ። አንዳንዶች ማኅፀናቸው ይከፈታል። መካኒቱ ሰባት ትወልዳለች። አንዳንዶች ጭንገፋና ሞት ከነሱ ይወሰዳል። በሽታቸው በጤና ይተካል። ልቅሷቸው በሳቅ ይገለበጣል። ያስባቸዋል። ከጎኗቸው ያለውን ጨብጡት አሉት። ጎሸም አድርጉና ያስብሃል ብሉት። ያልነካችሁት ሰው ጎሸም አድርጉና አንተን ያስብሃል ያስብሻል በሉልኝ እስቲ። ላፒያኖቶስ የመታሰቢያ ቀን እንዳለ የመታሰቢያ ቀን አለ። የምትታሰቡበት እናንተ ጋር አባዬ አንኳኩቶ የሚመጣበት፣ ከወደቃችሁበት የሚያነሳችሁ፣ ከሐዘናችሁ የሚያነሳችሁ፣ እንባችሁ የሚታሰብበት ቀን አለው። ጌታ ያስባችኋል። እናንተ ያለቀሳችሁ፣ እናንተ የጮኻችሁ፣ በጾም ጸሎት የደከማችሁ፣ እንባችሁ የፈሰሰ፣ መልስ ያጣችሁ፣ ሰማያት ለእናንተም ይከፈታል። ሐናን ማህፀኗን የዘጋው እግዚአብሔር ስለነበረ የሚከፍተው ማን ነው? እሱ ጠላት የዘጋውን በሽታ የዘጋውን የሚከፍት ነው። እሱ ለምን መሰለ ሐናን የያዘበት በመንገዷ ላይ የቆመበት ምክንያት ለከባድ ዓላማ ስለሚፈልጋት ነው። እናንተን ያስጨነቃችሁ ጌታ ለከባድ ዓላማ ስለሚፈልጋችሁ ነው። የተጨነቃችሁት ለተጨነቀ ነገ እንድትራሩ፣ በህመም ያለፋችሁት ለታመመ እንድትራሩ፣ በለቅሶ ውስጥ ያለፋችሁ ነገ ለሚያለቅስ ሰው እንድትራሩ ነው። ያስጨነቀኝ ሁሉ ለመልካም ሆነልኝ፣ ከአላፋት ብርና ወርቅ ይልቅ የአፍህ ቃል ይሻለኛል አለ ዳዊት። የተጨነቃችሁበትን ጊዜ ለመልካም ሆነልኝ ትላላችሁ። እግዚአብሔርን ለሚወዱ እንደ ሐሳቡ ለጠሩ ነገር ሁሉ ለበጎ እንደሚደረግላቸው እናውቃለን። ትወደዋለህ፣ ትፈልገዋለህ፣ ነገር ይገለበጣል። ሐዘን ለደስታ ይገለበጣል። ለቅሶ ለሳቅ ይገለበጣል። የገጠመ ችግር ሁሉ ለበጎ ይገለበጣል። Prophetic action አካሂድ እስቲ እንዲህ በለው እንጂ ነገር ይገለበጣል። ሐዘን በደስታ ይገለበጣል። ለቅሶ በሳቅ ይገለበጣል። በሽታ በጤና ይገለበጣል። ሐሳታ ያኪያ ዶሲያ። ሐና አንድ ቀን እንደዚህ አለች፣ አባት ሆይ በቃ እዚህም ስትሄድ የሚጸልይ የለም፣ እዚህም ኤሊም ሰደባት፣ የኤሊም ልጆች የሚባክኑ ናቸው። አንድ ቀን ግን መቅደሱ መካከል ገባችና እየተንገዳገደች አለቀሰች። እንደዚህ አለች፣ በቃ አባት ሆይ ምንም አይደለም፣ ብትሰጠኝ ብታስበኝ፣ እኔን ብታስብ፣ ምስኪኗን ብታስብ፣ በለቅሶ ያለሁትን የወደቅኩትን መካኒቱን ብታስብ፣ የመጀመሪያው ልጅ ላንተ እሰጣለሁ። በፀጉሩ ላይ ምላጭ አያርፍም። ላንተ ናዝራዊ ይሆናል። እድሜውን ሁሉ አንተን ያገለግላል። ብትሰጠኝ እሰጥሃለሁ አለችው። ይሄ ጌታ አባዬ ከሰማይ እንደዚህ አለ፣ የምፈልገው እሱን አይደል አለ። ወደ ultimate goal መጣሽ አላት። ወደ ሀሳቤ መጣሽ አለ። እስቲ ብትሰጠኝ በሉት ላንተ እሰጥሃለሁ። ብትባርከኝ በሉት ላንተ በረከት አረጋለሁ። ብትቀባኝ እድሜን ሁሉ አገለግልሃለሁ። እግዚአብሔር እንደተናገረ ሐናን ምን አረገ? አሰባት። አንተን ያስብሃል፣ አንቺን ያስብሻል። መጽሐፍ ሲናገር እንደዚህ ብሎ ይናገራል። ዘፍጥረት 21 ላይ እግዚአብሔር እንደተናገረ ሳራን አሰበ። እግዚአብሔር እንደተናገረ ለሳራ አደረገላት። ሳራም ጸነሰች። እግዚአብሔርም በተናገረ ወራት ለአብርሃም በእርጅናው ወንድ ልጅ ወለደችለት። አብርሃምም የተወለደለትን ሳራም የወለደችለትን የልጁን ስም ይስሐቅ ብሎ ጠራው። ይስሐቅ ማለት ሳቅ ነው። መጽሐፍ ሲናገር እግዚአብሔር ይላል። እንዴት ደስ ይላል ቃሉ! እንዲህ እኮ ነው የሚለው፣ እንዲህ ነው የሚለው። እግዚአብሔር እንደተናገረ ሳራን አሰበ። እግዚአብሔር እንደተናገረ ለሳራ አደረገላት። እግዚአብሔር ተናግሯቸው እማማ ሳራ አባባ ደግሞ አብርሃም እግዚአብሔር ተናግሯቸው እኮ ትንቢት አላቸው፣ ብዙ መልእክት አላቸው። ግን የሚሳካላቸው ምንም ትንቢት የሌላቸው ናቸው። ምንም ያልተነገረላቸው ይሳካል፣ ይከናወናል፣ ይወልዳሉ፣ ይጸልያሉ። እነ አብርሃም እነ ሳራ ይጸልያሉ፣ አይሳካም። ግን እግዚአብሔር እነ አብርሃም ቤት ሁልጊዜ መጥቶ አበዛሃለሁ፣ አሰፋሃለሁ፣ ከፍ አረግሃለሁ። በረሃ ውስጥ ነው የሚኖረው፣ አሸዋ እየረገጠ ነው የሚሄደው። አየሁ ይሄን አሸዋ እንደ ምድር አሸዋ አበዛሃለሁ ይላል። ከዛ በኋላ ጭንቅ ባለው ጊዜ ደግሞ ማታ ማታ ሲሆን ደግሞ ኮከብ ሲወጣ አየኸው ኮከቡን ይለዋል። አህ አለው፣ እንደ ሰማይ ከዋክብት አበዛሃለሁ። ትንቢት ብቻ ያላችሁ ግን ምንም ነገር የሌላችሁ ሰዎች አላችሁ። ግን ቃል አላችሁ፣ ግን የተስፋ ቃል አላችሁ፣ ግን ከእግዚአብሔር ዘንድ መልእክት አላችሁ። በታመኑ በታመኑ በእግዚአብሔር ሰዎች ተናግሯቸዋል። አባባም ሌሊት መጥቶ ነግሯቸዋል። የእኔ ጌታም ድምፅ አሰምቷቸዋል። ግን ምንም የለም። ስከፍቱት ቧንቧ ውሃ የለም፣ ምንጭ የለም፣ የሚጠጣ የለ፣ የሚላስ የለ። ግን ትንቢት ብቻ ያደከማችሁ ሰዎች አላችሁ። ልክ ነው። ቃሉ እንደዚህ ይላል፣ የምትዘገይ ተስፋ ነፍስን ታሳዝናለች ይላል። አዎ፣ ስለዘገየባችሁ ተስፋ እንደ አብርሃም እንደ ሳራ ነፍሳችሁ ያዘነባችሁ አላችሁ። ምናልባት እንደ አብርሃም short cut ተጠቅማችሁ ሌላ ነገር ውስጥ ገብታችሁ ጭራሽ ይስማኤል ተወልዶ ያዘናችሁ የተሰበራችሁ ሰዎች አላችሁ። ተው ተው ተው፣ short cut አትጠቀም። ተው ተው፣ ቅዱስ ነው እሱ ያስብሃል። ተው አንተ የእግዚአብሔርን ዕቃ የምትሸከም ተው፣ እንደ ሌሎቹ አትነካካ፣ ተይ አትነካኪ። እንደዚህ አልሽ አይደለ? እኔም እንደነሱ ልሁን በቃ አልሽ። እንደነሱ በቃ ልሁን በቃ እንደነሱ ሰው ነው የሚሳካው ብለሻል። ተይ ተይ ተይ፣ የጠበቅሽው ጌታ ያስብሻል። የጠበቅሽው ጌታ ያስብሻል። እምባሽን ያለቀሽለት ጌታ ያስብሻል። መጽሐፍ እንዲህ ይላል፣ እግዚአብሔር ለሳራ እንደተናገረ አሰባት፣ እግዚአብሔርም እንደተናገረ ለሳራ አደረገላት። ለአብርሃምም በስተርጅና በማይቻል ወቅት፣ impossible በሆነበት ሰዓት፣ በማይቻል በማይከናወንበት ሰዓት እግዚአብሔር ሳራን አሰባት። እግዚአብሔር እንደዚህ ያደርጋል፣ ያስባችኋል። በችግራችሁ ያስባችኋል፣ በእንባችሁ ያስባችኋል፣ እንደተናገረ ያደርግላችኋል። በጭንቅ ያላችሁ ሰዎች አላችሁ። እኔ ህይወቴ የውጥረት ህይወት ነው የምትሉ እጃችሁን አሳዩኝ እስቲ። ያስበኛል የሚል እስቲ፣ እስቲ ያስበኛል የሚል እጁን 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 ያስበኛል እንደተናገረ በሉ እስቲ። ያስበኛል እንደተናገረ ያደርግልኛል። ባዶሲ ካራአቲ ካልቶ ረከዲንታ ካላባጂና ማሰቱ ረከዲንታ። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። ለጠላታችሁ እስቲ ንገሩት። ችግር አለ፣ ያቃታችሁ የከበዳችሁ ነገር አለ፣ ንገሩት እስቲ። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። ያቃተ የከበደ ነገር ሰው ዘንድ ነው። ሰው ሰፈር ነው። የከበደ ምንድን ነው? የከበደሽ የጨነቀሽ ነገር አለ። እሱ ሰው ሰፈር ነው። ወደ እግዚአብሔር ሰፈር ስትመጣ፣ ሰፈር እግዚአብሔር ስትገባ ግን በትልቁ ተጽፎ የምታገኘው እንደዚህ ነው። ማሳሰቢያ፣ በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። በሰው ዘንድ የማይቻል በእግዚአብሔር ዘንድ፣ በሉት እስቲ፣ በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። ላሃቲናስ ካሮላ ሰይጣን ይደነግጣል።
ሸለቆ ተራራ ከፍታውን ዝቅታውን አብረን ከእሱ ጋራ ከፊት ለፊት ሲሄድ እጄን ይዞ እኔን እየመራ፣ አዎ አይቼዋለሁኝ ምሕረቱን ጥበቃውን ለእኔ እንዳበዛ፣ ዛሬም ቢሆን አምነዋለው አይጥለኝም እንዲሁ እንደዋዛ። እግዚአብሔር እያ እጆቻችሁ ከፍ አድርጉና እንዴት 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 እሰጋለሁ? ኧረ አምናንም ካቻምናንም ክንዱን አይቻለሁ። አምናንም አምናንም ካቻምናንም በቃሉ ተናግሮኝ ጠብቄው በጸሎቴ ምንም አልነሳኝም። አባት አለኝ ብዬ ተደግፌው አላሳፈረኝም። አዎ በፍጹም አልሰጋም ተደላደልኩ አባቴ ቤት እግሬ ተተከለ። ነገም ለሚሆነው አልሰጋም አማኑኤል አለ። እግዚአብሔር ያለ እንዴት እዘጋለሁ? አምናንም ካቻ ሻዳጋባ ዛራዲና ማሃዳ አምናንም አምናንም ግጅምናንም ኢናዛላሪና ማኔ ናማጋራሱ በጓዳዬ ያለ አልማዜ ንብረቴ ለሰው ማስቆጥር ትምክቴ ጥሪቴ ሀብቴ እውነተኛ ወዳጅ ቀን የማይለውጥ አነሰብኝ እኔስ ዘመኔን ብሰጥ መደምደ የመጨረሻዬ ኢየሱሴ ለኔ ነህ፣ ኢየሱሴ ወዳጄ፣ ኢየሱሴ ጃላባጋራዚ ማራዲናማ ዓለም ስትንጫጫ ወጀቧ ሲበዛ ለኔ ግን አንተው ነህ የዘላለም ታዛ መሸሸጊያዬ ነህ ይኸው እስከ ዛሬ። አሁንም አደራ አድርሰ። እጆቻችሁ ከፍ አድርጉና መደምደሚያዬ መደምደሚያዬ ሺና ካዛ ታራዲና ማሶባ የመጨረሻዬ ኦ ኢየሱሴ ለኔ ነህ፣ ኢየሱሴ ለኔ፣ ኢየሱሴ። እጆቻችሁ ከፍ አድርጉ። አይለወጥም፣ አይለወጥም፣ ከዙፋኑ ላይ አይናወጥም። ብዙ ብዙ አየን፣ ብዙ ብዙ አየን፣ ጌታ ብቻ ነው የማይለየን። ስንት ስንታየን፣ አቤት ስንታየን፣ ጌታ ብቻ ነው የማይለየን። አቤት አቤት አቤት። ቻካዞቴል ቫራሺና ማሶባራዲያ። እውነተኛ ወዳጅ ጌታ ነው የሚል እጆቹን ከፍ ያርግና ወዳጅ ያልኩ ጉያው ስር ሆኜ ላንዳች ላይ ከዳኝ በሱ ታምኜ፣ የግሌን ወዳጅ ማን ሊወስድብኝ? ጉያው ስር ሆኜ ስሩ ቀረሁኝ። ወዳጄ ያልኩኝ የራሴ ነህ ወዳጄ ወዳጄ። እስቲ በዚህ ማለዳ እጆቻችሁን ከፍ አድርጉና የግሌ ነህ ወዳጄ ወዳጄ ወዳጄ። ወዳጅ የሚሏቸው አንድ ቀን ሲለዩ፣ የቅርቤ ያልኳቸው ካንተ ሲስተያዩ፣ ግን አንተ ጥለ የማትሄድ ማትከዳ አብዝተ የምትወድ ወዳጄ ብዬ ማላፍርብህ አንተ ነው። የራሴ ያረኩ ግን አንተ ጥለ የማትሄድ ማትከዳ አብዝተ ወዳጄ ብዬ ማላፍርብህ። እጆቻችሁ ከፍ አድርጉና እስቲ ወዳጄ ያልኩኝ ጉያው ስር ሆኜ ላንዳች ላይ ከዳኝ በሱ ታምኜ፣ ጥሎኛል ሄደ መንገድ ላይ ትቶ፣ ና ልጄ እያለ እጄን ጎትቶ አስገባኝ ጠርቶ። የራሴ ነህ ወዳጄ ወዳጄ። እጆቻችሁ ከፍ አድርጉና ወዳጄ፣ አዎ የግሌ ነህ ወዳጄ ወዳጄ ወዳጄ። ወዳጅ የሚሏቸው አንድ ቀን ሲለዩ፣ ቤተሰብ ያልኳቸው ካንተ ሲስተያዩ፣ ግን አንተ ጥለ የማትሄድ ማትከዳ አብዝተ የምትወድ ወዳጄ ብዬ ማላፍርብ። እልልታ ጭብጨባ ለኢየሱስ ከፍ አድርጉለት።